በቂ የመድኃኒት አቅርቦት ባለመኖሩ ተገቢውን አገልግሎት እያገኙ አለመሆኑን በጎንደር ከተማ ያገኘናቸው የጤና መድን ተጠቃሚዎች ተናገሩ። የመድኃኒት እጥረቱን ለመቅረፍ እየሰራ መሆኑን የጎንደር ከተማ አስተዳደር ጤና መምሪያ ገልጿል። አዲስ አለማየሁ ተጨማሪ አለው።
አቶ ሞላ ሽፈራውንና ወይዘሮ ታሪክ ደረበውን በጎንደር ከተማ አስተዳደር በአዘዞ ጤና ጣቢያ ሕክምና አገልግሎት ሲሰጣቸውን ያገኘ ናቸው። የጤና መድን ተጠቃሚ መሆናቸውን የነገሩን ታካሚዎቹ አገልግሎቱ በትንሽ ወጪ ብዙ ጥቅም የሚያስገኝ በመሆኑ ጅማሬው መልካም መሆኑን ነግረውናል። ያም ቢሆን በጤና ጣቢያዎችና ሆስፒታሎች በቂ የመድኃኒት አቅርቦት አለመኖር ተገቢውን አገልግሎት እያገኙ እንዳልሆነ ተናግረዋል።
ይመረምሩና ግን መድኃኒት የሚገዛ ግን ግል ነው፣ ወደ ግል ነው የሚልኩን። ከዚህም በል ሆስፒታልም በል ከወዲያኛው ሆስፒታልም ይኸው ነው።
ጤና መድን ለካርድ ብቻ ነው። ጤና ጣቢያም ሆስፒታል ላይ የሚጠቅመና ከዛ ውጭ ምንም አይነት ነገር የሚጠቅመና የለም። ሆስፒታል አልጋ ስንይዝ ምናልባት ይጠቅመና ይችላል። ምንም አይነት ነገር መድኃኒት የላችሁም፣ ማንም መስተንግዶ አይሰጠንም።
አቶ አንዋር ውብዩ የአዘዞ ጤና ጣቢያ ተወካይ ኃላፊ ናቸው። እንደ ተወካይ ኃላፊው ገለጻ ጤና ጣቢያው በዓመት ለ40 ሺህ ሰዎች አገልግሎት መስጠት ያለበት ቢሆንም አሁን ላይ ከ97 ሺህ በላይ ዜጎችን እያስተናገደ ይገኛል። ይህ ደግሞ ተቋሙ የሚፈልገውን አገልግሎት እንዳይሰጥ እንቅፋት እየፈጠረበት መሆኑን ነግረውናል።
እንደ መፍትሄ የተወሰደው ኢብሳ የሚባል አለ፣ የመድኃኒት ማከፋፈያ የመንግስት የሆነው እሱ ካቀረበልን ምንሰጥ መሆኑ፣ እሱ ካላቀረበ stock out በተቻለ መጠን ከግሎችም ጨረታ እየተወሰደ የሚገዛበት መልኩ በተወሰነ መልኩ ሞክረናል። ነገር ግን ይሄ መፍትሄ ሊቀረፍልን አልቻለም። አንደኛ ህዝቡ ጋርና ጤና ጣቢያው ሊመጣጠን አልቻለም። አንድ ጤና ጣቢያ 40 ሺህ ህዝብ ያስተናግዳል ተብሎ የሚታሰበው ነገር ግን እኛ አሁን ከ97 ሺህ በላይ ህዝብ ነው እየተገለገለ ያለው። ይሄ ደግሞ በቂ ለህዝቡ ተደራሽነት እጥረት ገጥሞናል።
በተገልጋዮች የሚነሳውን የመድኃኒት አቅርቦት ችግር ለመቅረፍ ከመድኃኒት አቅራቢ ተቋማት ጋር እየተሰራ ነው ያሉን የጎንደር ከተማ አስተዳደር ጤና መምሪያ ኃላፊ አቶ ሰይድ የሻው የአቅርቦት እጥረቱን በዘላቂነት ለመቅረፍ ጥናት እየተደረገ መሆኑን ተናግረዋል።
የጤና መድህን ተጠቃሚዎች ለምንድነው መድኃኒት የማይቀርብ የሚል ጥያቄ ያነሳሉ። ስለዚህ በቅርበት ከሆስፒታሉ ጋር እየተገናኘን በጎንደር ዩኒቨርሲቲ ጋርም ተገናኝቶ ጥናቶችን በማስጠናት እና የእኛ ባለሙያዎችም በተለይ በሆስፒታሉና በጎንደር ከተማ አስተዳደር ጤና መምሪያ፣ በማዕከላዊ ጎንደር ዞን ጤና መምሪያ በጋራና በተናጠል የሚሰሩ ስራዎች በጥናት ባለሙያዎችን አዋቅረን በጥናት ችግሮችን ለመፍታት ጥረት እያደረግን ስለሆነ ይሄን ለማስተካከል እድል እናገኛለን ብለን እናስባለን።
የተሻለ አገልግሎት በመስጠት የታካሚዎችን እርካታ ለመጨመር በትኩረት እየተሰራ መሆኑንም አቶ ሰይድ ተናግረዋል።
የአገልጋይነት መንፈስ ማሻሻል ያስፈልጋል። በሌላ በኩል ደግሞ ባለሙያው በዚህ ዝግጁ ከሆነ ደግሞ የመድኃኒት አቅርቦትን ማሻሻል ያስፈልጋል። የሕክምና መሳሪያ አቅርቦትን ማሻሻል ያስፈልጋል። እነዚህን ነገሮች በሂደት እየፈታን ያለ ነው። ከሕክምና መሳሪያ አቅርቦት ጋር በተያያዘ ከሁለት ግብረሰናይ ድርጅቶች በጣም በከፍተኛ የሆነ በአንደኛው ወደ 3 ሚሊዮን በአንደኛው ደግሞ ወደ 15 ሚሊዮን የሚጠጋ የሕክምና መሳሪያዎችን እያቀረብን ጤና ጣቢያዎቹ በአገልግሎት አሰጣጥ እንዲሻሻሉ የማድረግ ስራ እየሰራን ያለ ነው።
በጎንደር ከተማ አስተዳደር በ2017 በጀት ዓመት 78,500 ዜጎችን የጤና መድን ተጠቃሚ ለማድረግ ታቅዶ ይህ ዜና እስከተጠናቀረበት ጊዜ ድረስ ከ55,000 በላይ ነባርና አዲስ ዜጎችን የአገልግሎቱ ተጠቃሚ ማድረግ መቻሉን ከከተማ አስተዳደሩ ጤና መምሪያ ያገኘነው መረጃ ያመላክታል።